ዜማ ወጥበብ፣ ዜማ ወጥበብ።
ለምትከታተሉን ሁሉ በሰላም ለቅድስት ቁስቋም በዓል በሰላም እንኳን አደረሳችሁ። ሃሌ ሉያ። እምርእሰ ሳኔር ወኤርሞን እምግበበ አናብስት ወእምአድባረ አናምርት ወፃእኪ። እትፌሣሕ ብኪ እኅትየ መርዓት እትሐሠይ ብኪ ርግብየ ሠናይት። እትፌሣሕ ብኪ እኅትየ መርዓት እትሐሠይ ብኪ ርግብየ ሠናይት። እትሐሠይ ብኪ ርግብየ ሠናይት። በአምስቱ። ሰአሊ ለነ ማርያም እንተ እግዚእ ኀረያ። ሰአሊ ለነ ማርያም። እግዚአብሔር ነግሠ በከመ ኢሳይያስ ዕፀ ጳጦስ ይእቲ እግዚኦ ጸራኅኩ ላይ። ይትባረክ። እግዝእትየ እብለኪ ወእሙ ለእግዚእየ እብለኪ ቃል ቅዱስ ኀደረ ላዕሌኪ። ሃሌ ሃሌ ሉያ፣ ሃሌሉያ። ወኵሉ ነገራ በሰላም፣ ወኵሉ ነገራ በሰላም። ሰላማዊት ይብልዋ ቅድስተ ቅዱሳን ወኵሉ ነገራ በሰላም፣ ወኵሉ ነገራ በሰላም። ጥዕምት በቃላ ወሠናይት በምግባራ ወኵሉ ነገራ በሰላም፣ ወኵሉ ነገራ በሰላም። ንጽሕት ይእቲ በድንግልና አልባቲ ሙስና።
ዕራቁ ደመና ወኵሉ ነገራ በሰላም። ማርያም ታእካ በምድር ወታእካ በሰማይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ሕዝቦች በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንኳን ለእመቤታችን ለቅድስት ድንግል ማርያም ከስደት ተመልሳ ወደ ቁስቋም የገባችበት ዓመታዊ በዓል በሰላም በጤና አደረሰን አደረሳችሁ። በቅድሚያ በእግዚአብሔር ቸርነት በእመቤታችን ምልጃ ጸሎት ይህን 40ውን ቀን እመቤታችን በስደት ያሳለፈችውን ሊቃውንቱ በማህሌቱ ምእመናኑም በማህሌቱ በእልልታው አብረው እየተሰደዱ በሕሊናቸው መከራዋን ስቃይዋን የተራበችውን መራብ የተጠማችውን መጠማት አብረው በማህሌተ ጽጌውና በሰቆቃወ ድንግል እንደዚሁም የቅዱስ ያሬድን የዜማ ድርሰት አዋህደው ሶስቱንም የቅዱስ ያሬድን ዜማ የአባ ጽጌ ድንግልን ድርሰት ማህሌተ ጽጌውን ከዛም ቀጥሎ አባ ገብረ ማርያም የደረሰውን ሰቆቃወ ድንግልን አዋህደው ስደቷን መከራዋን ስናስብ ከርመናን። በእግዚአብሔር ቸርነት ደግሞ ያን የስደቷን ጊዜ ጨርሰን እዚህ ባለ ቁስቋሟ ወይም ወደ ቁስቋም ደብር ገብታ የተቀመጠችበት የገባችበትን ቀን የምናከብርበት ዕለት ደርሰናልና እግዚአብሔር በቸርነቱ ሳይለየን በምሕረቱ እየጠበቀ እዚህ ስላደረሰን ስሙ የተመሰገነ ይሁን። እመቤታችን የተሰደደችው 3 ዓመት ከመንፈቅ ነው። አባቶቻችን እንድናስብ ያደረጉን በዚች በ40 ቀኗ ነው። ከመስከረም 26 እስከ ህዳር 6 ድረስ ያለውን እንድናስበው አድርገዋል። በዮሐንስ ራእይ ምዕራፍ 12 እንደተቀመጠ ዘመነ ወአዝማነ ወመንፈቀ ዘመን ብሎ አስቀምጦታል። ዘመን ያለው 1 ዓመት፣ አዝማን ያለው 2 ዓመት፣ ወመንፈቅ ሲል ደግሞ 3 ዓመት፣ በአጠቃላይ 6ቱን ወር ነው። 3 ዓመት ከ6 ወር በስደት በመከራ ኖራለች። አብረን እንሳተፍ ዘንድ ምንጊዜ መከራዋ ሳይለየን ሳንረሳው መሰደዷን፣ መራቧን፣ መጠማቷን በዓለምን የፈጠረ መድኃኔ ዓለም ኢየሱስ ክርስቶስም አብሮ እየተራበ እየተጠማ ኑሯን ያንን ሳንረሳ ሁልጊዜ እንኖራለን። ነገር ግን በዚች በተለየ ሁኔታ በዚች በወርሃ ጽጌ ብለን በምንይዛት የሚችሉት እየጾሙ እየጸለዩ አብረው ደግሞ በአንድ ላይ ስደቷን እያሰቡ በማህሌት ኖረናልና በዚሁም የተመለሰችበትን የቁስቋምን አሁን የተባለውን ከዋዜማው ጀምረን ትንሽ የቅዱስ ያሬድን ድርሰት እናየዋለን፣ ትርጓሜውን ማለት ነው። በዋዜማው ሲጀምር ቅዱስ ያሬድ እምርእሰ ሳኔር ወኤርሞን እምግበበ አናብስት ወእምአድባረ አናምርት ወፃእኪ፣ ከኤርሞንና ከሳኔር ተራራ ከአንበሳዎችና ከነምሮች ከአንበሳዎች ጉድጓድ ከነብሮች ነብሮች በሚኖሩበት በረሃ ከዛ ውስጥ ወጥተሽ መጣሽ። እትፌሣሕ ብኪ እኅትየ መርዓት፣ እህቴ ሙሽራዬ ሆይ በአንቺ ደስ ይለኛል። እትሐሠይ ብኪ ርግብየ ሠናይት፣ መልካሟ መልካማ ርግብ እመቤቴ ሆይ ፈጽሜ ባንቺ እደሰታለሁ እያለ የደረሰው የቅዱስ ያሬድ ድርሰት ነበረ። አሁን በዜማ የተባለልን እንግዲህ ሊቁ ይሄን እምርእሰ ሳኔር ወኤርሞን ብሎ የወሰደው ከመኃልየ መኃልይ ምዕራፍ 4 ነው ወስዶ የተናገረው የደረሰው። ከቁጥር 7 ጀምረን ስናይ የምናገኘው ቃል ነው። ሰሎሞን አስቀድሞ እምርእሰ ሳኔር ወኤርሞን ብሎ ተናግሮት ነበረ። ወእምአድባረ እምግበበ አናብስት ወእምአድባረ አናምርት፣ አንበሶች ከሚኖሩበት ተራራ፣ ነምሮች ከሚኖሩበት ተራራ፣ አንበሶች ከሚኖሩበት ጉድጓድ እንደዚሁም ከታላቅ ተራራ ወጥተሽ መጣሽ ብሎ በትንቢት መነጽር ተገልጾለት አስቀድሞ ከጌታ ልደት አስቀድሞ 900 ዘመን የነበረው ሰሎሞን ስለ እመቤታችን ተገልጾለት ስለ እመቤታችን ታይቶት አስቀድሞ ተናግሮታል። በትንቢት መነጽሩ ሲመለከት ከዛ ሆኖ እየተመለከተ እንዴት የሚደርስባትን ወደፊትም የሚደርሰውን ስደቱንም አስቀምጧል።
እዛው ላይ ነው ጽጌ አስተርአየ እያለ ስለ ስደቱ አስቀድሞ ተናግሯል። በምድራችን ላይ አበባ ታየ እያለ የክርስቶስን ሰው መሆን መወለዱን ከዛ በኋላ ባለው ሂደት የተናገረው ነው። እንግዲህ ከታላቅ ተራራና ከአንበሶች ጉድጓድ ብሎ እነዚህ እናያቸዋለን። ተራራ የሚላቸው ከሷ በፊት የነበሩ አባቶቻቸውን እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ እነዚህን ተራሮች ይላቸዋል። በንጽህና በቅድስና እግዚአብሔርን በማምለክ በበጎ ስራ የጸኑ ተራሮች ስለሆኑ ለዛ ነው ቅዱስ ዳዊትም በመዝሙር 86 ላይ መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ የጸኑ ተራሮች ናቸው ብሎ አስቀምጦታል። መሰረቶቿ የጸኑ ተራሮች በአምልኮ ጣዖት በገቢረ ኃጢአት የማይሰነካከሉ እነ አብርሃም እነ ይስሐቅ እግዚአብሔርን በማምለክ በበጎ ስራ ልጅህን ሰዋልኝ እስከሚባል ሲባልም ልጁን ለመሰዋት የተዘጋጀና አብርሃምን እነዚህን አበውን በአጠቃላይ ተራሮች ብሎ ያስቀምጣቸዋል። ተራራ የሆኑት በንጽህናቸው በበጎ ስራቸው በመልካም ስራቸው እግዚአብሔርን በማምለክ ተራሮች ናቸውና እግዚአብሔርን ከማምለክ ውጭ ወደ ሌላ አልሄዱምና ተራሮች ይላቸዋል። እንደዚሁም በኦሪት ዘፍጥረት ምዕራፍ 5 የምናገኛቸው 10ሩ አርእስተ አበው ተብለው የሚጠሩት ከአዳም ጀምሮ ያሉት እነዚህ ተራሮች ይባላሉ። ከእነዚህ ተራሮች ወጥተሽ መጣሽ ነው። የእመቤታችን ባህሪ በእነዚህ ባህሪ ውስጥ ያለ ስለሆነ በእነዚህ ባህሪ ነው ከአዳም ወደ በሴት እንዲህ እያለ ከሴት በሄኖስ እንዲህ እያለ በእነ አብርሃም ባህሪ ውስጥ ስለነበረች ከታላቅ ተራራ ወጥተሽ መጣሽ ያላቸው ተራራ ተብሎ የተጠሩ አበው ናቸው። በመልካም ስራቸው በበጎ ስራቸው እግዚአብሔር ሲደሰትባቸው ይኖሩ፣ ከአምልኮተ እግዚአብሔር ያልወጡ፣ ወደ ገቢረ ኃጢአት ያልሄዱ፣ ሰይጣን ድል ያላደረጋቸው እነዚህ አባቶች ተራሮች ተብለዋል። ከአንበሳ ጉድጓድና ከነምሮች ከሚኖሩበት ተራራ ብሎ ተናገረ። ነምርና አናብስት ያላቸው ቅዱስ ያሬድም ከሰሎሞን ወስዶ ነው። ሰሎሞንም እንዲህ ብሎ የተናገራቸው የእመቤታችን መገኛዋ ከቤተ ክህነትና ከቤተ መንግስት ወገን ስለሆነ ነው። በአባቷ ከቤተ መንግስት ከእናቷ ከቤተ ክህነት ወገን ትወለዳለች እመቤታችን። ከነዚህ ስለምትወለድ አንበሳ ብሎ ይጠራቸዋል። ክህነትን ቤተ መንግስትና ቤተ ክህነትን ነምርና አንበሳ ብሎ ጠራቸው። አንበሳ ብሎ የጠራቸው ነገስታቱን ነው። አንበሳ ጠላቱን በምድር ድል ያደርጋል፣ በምድር ላይ ያሸንፋል። የሚዋጋው የሚያሸንፈው በምድር ላይ ነው። ነገስታትም ኃይላቸው በዚህ ምድር እስከሆነ ድረስ በዚህ ምድር ብቻ ነውና አንበሳ ይላቸዋል። እንደዚሁም አንበሳ እለቱን ገድሎ እለቱን ይመገባል። እለቱን ገድሎ እለቱን ነው የሚመገበው አንበሳ። ነገስታትም በዚህ ምድር ባለቻቸው ስልጣን የሚጠቅሙትን ጠቅመው እንደዚሁ ደግሞ ለሚገዛላቸው በጎ ለሚያደርጉት ይጠቅማሉ። በዚህ ምድር ደግሞ አልገዛም የሚላቸውን በዚህ ምድር ይቀጣሉ። ስለዚህ በዚህ ምድር ስላሉ ነገስት አንበሳ ያላቸው ነገስታቱን ነው ማለት ነው። ከቤተ ይሁዳ ወገን ከነገስታቱ ወገን በኢያቄም በኩል ትወለዳለችና ከአንበሳ ጉድጓድ ወጥተሽ መጣሽ የሚላት በዚህ ምክንያት ነው። ነምር የሚላቸው ካህናትን ነው። ከቤተ ክህነት በኩል ያለውን ነምር ጥላቱን በምድርም በዛፍ ላይ ወጥቶ ጥላቱን ይዋጋል፣ ጥላቱን ድል ያደርጋል። ካህናትም በዚህ ምድር ቃላቸውን አልሰማም አልመከርም ያለውን አስተምረው መክረው እምቢ ያለውን ይለዩታልና በዚህ ምድርም ያስራሉ፣ ይፈታሉ። በዛኛው ዓለምም ነምር በዛፍ ላይ ጠላቱንም እንደሚዋጋ ወይም እንደሚያሸንፍ ሁሉ ካህናትም ይህ ዓለም ካለፈ በኋላ ባለው ስልጣናቸው የጸና ስለሆነ ነምር ብሎ ተናግሯቸዋል። እንደዚሁም ነምር እለቱን ገድሎ እለቱን አይመገብም፣ አቆይቶ ወይም ከሸተተ በኋላ ነው የሚመገበው። ካህናትም በዚህ ምድር የሰሩት ስራ ወይም ደግሞ በዚህ ምድር አስተምረውት መክረውት አልመለስም ያለው ከሞተም በኋላ ተከትሎት የሚሄድ ስለሆነ ቅዱስ ጳውሎስ በገላትያ መልእክቱ እኛ ካስተማርናችሁ ትምህርት የወጣ ትምህርት የሚያስተምራችሁ ቢኖር መልአክ እንኳ ቢሆን የተወገዘ ይሁን ብሎ አስቀምጦታል። ምዕራፍ 1 ቁጥር 8 ላይ የተወገዘ ይሁን ሲል በዚህ ዓለምም በወዲያኛው ዓለምም ነው የካህናት ስልጣናቸው።
የሚያስተምራችሁ ቢኖር መልአክ እንኳ ቢሆን ያለው በዚህ ምድር እስከ ዕለተ ምጽአት የሚነሳ ሐዋርያት ካስተማሩት ውጭ የሚያስተምር መናፍቅ ካለ በጳውሎስ ስልጣን የተወገዘ ይሆናል ማለት ነው። በዚህ ዓለም ብቻ አይደለም፣ ከሞተም በኋላ በዛኛው ዓለም እንደተወገዘ እንደተለየ ከማህበረ መላእክት ከማህበረ ቤተ ክርስቲያን የተለየ ይሆናልና ከዛ የተነሳ ካህናቱን ነምር ነገስታቱን በአንበሳ መስሎ ተናገረ። ከነዚህ ወጥተሽ መጣሽ ነው። ከነዚህ ከሁለቱ ወገን ተገኝታ ንጉሥ ክርስቶስን የምታስገኝ እመቤታችንን ያመሰገነበት ድርሰቱ ነው ቅዱስ ያሬድ። ከዛው ቀጥሎ እህቴ መርዓት እትፌሣሕ ብኪ፣ በአንቺ ደስ ይለኛል፣ ንጽህናዋን ቅድስናዋን እያየ ደስ ይለዋል። ሰሎሞን አስቀድሞ ኃጢአት በበዛበት ዓለም ሁሉም የሰው ልጅ በኃጢአት ተይዞ እያለ እሷን በንጽህና ይመለከታት ነበር። ለዛ ነው ሰሎሞን እዚሁ መኃልየ ላይም መኑ ይእቲ ዛቲ እንተ ትሔውጽ ከመ ጎህ፣ እንደ አጥቢያ ኮከብ ወይም እንደ ንጋት የምታበራ ይች ማናት ብሎ የተናገረ ንጽህናዋን ቅድስናዋን አይቶ የሰው ልጆች ሁሉ በአዳም በኩል በመጣው ኃጢአት ሲያዙ እመቤታችን ግን ንጽሐ ጠባይ ያላደፈባት ንጽሕት ዘር ናትና በደል የሌለባት ናትና ያ ንጽህናዋ ቅድስናዋ ታይቶት ባንቺ ደስ ይለኛል አለ። በንጽህናዋ በቅድስናዋ ሲደሰት ሲኖር ስለነበር፣ ሌላው በእመቤታችን በኩል ወደ ገነት ተመልሶባታልና ባንቺ ደስ ይለኛል። እስከዛ ድረስ ወደ ሲኦል ነው የሚወርደው፣ ሌላ ደስታ የለውም። እሷን ተስፋ አድርጎ ነው። አባ ሕርያቆስ እንዳለ አንቲ ውእቱ ተስፋሁ ለአዳም፣ የአዳም ተስፋው አንቺ ነሽ ብሎ እንደተናገረ እሷን ተስፋ አድርገው ነው እነዚህ አበው እነ ሰሎሞንም እነ ዳዊትም በግላቸው ቅዱሳን ንጹሐን ቢሆኑ በአዳም በኩል በመጣው ኃጢአት ተይዘው ይኖሩ ነበርና ወይም የነሱ ቅድስና ገነት አያስገባም ነበርና በእሷ በኩል ክርስቶስ ተወልዶ ያድነናን ብለው ተስፋ ያደርጉ ነበርና በዛ በንጽህናዋ በቅድስናዋ ደስ እንደሚለው ሁሉ በእሷ እንደሚድን ሲደሰት ይኖር ነበርና በአንቺ ደስ ይለኛል አለ። ርግብየ ሰናይት መልካማ ርግብ ይላታል። መልካማ ርግብ በሃይማኖት የጸናች በምግባር የበረታች እግዚአብሔርን ከማሰብ ውጭ ሌላ አስባ የማታውቅ ስለሆነ ርግቤ ይላታል። በርግብ እየመሰለ ይናገራታል። ርግብ የዋህ ናት፣ እመቤታችንም የዋሂት ናትና የዋህነቷም ክፉ ለሚያደርጉባት ክፉ ላድርግ አላለችም። በስደቷ ጊዜም እንደምንረዳው እንዳንቺ አይነት ሴት ከመጋረጃ አትወጣም ነበር ስትላት ኮቲባ በክፋትሽ በአመልሽ ቤትሽን ፈትተሽ ወጥተሻን ስትላት አዎ ክፉ ሁኜ ነው እንጂ ክፉ ባልሆንማ ይህ ሁሉ መከራ መቼ ይደርስብኝ ነበር አለች እንጂ እኔ እንዲህ አላደረጉም እኔ ክፋት የለብኝም አላለችም። ስለዚህ ይሄ የዋህነት የዋሂት ያሰኛታል። ከዛ የተነሳ የዋሂት ርግብ ይላታል ሰሎሞን። እንደዚሁም ርግብ በኖህ ጊዜ ሐጸ ማየ አይህ ነትገ ማየ አይህ እያለች የጥፋት ውሃ ጎደለ ስትል የወይራ ዝንጣፊ ይዛ ታይታለች። እመቤታችንም ሐጸ ማየ መርገም ነትገ ማየ መርገም የሰው ልጆች ሁሉ ኃጢአት ወይም በሰው ልጆች ላይ ተጭኖ የነበረው የዕዳ ደብዳቤ ጠፋ ስትል ክርስቶስን ጸንሳ ክርስቶስን ወልዳ ተገኝታለችና ርግብ ይላታል። ርግብ ልበቀል አትልም፣ ቤቷን ካላፈረሱባት ብለው አስቀምጠውታል። ርግብ በቤቷን ካላፈረሱባት እንቁላሏን ቢሰብሩባት አትርቅም። እመቤታችንም በዚህ ምድር እያሉ የሰው ልጆች ኃጢአት ሲሰሩ በምሕረቷ በቃል ኪዳኗ በእናትነቷ በፍቅሯ ትጠብቃቸዋለች። ፍጹም ክርስቶስን ካልካዱት በስተቀር በቃል ኪዳኗ ስታማልድ ትኖራለች። መንፈስ ቅዱስ ፍጹም ከካዱት በኋላ እንደሚርቅ ሁሉ መንፈስ ቅዱስ ከተለየው የእመቤታችን ቃል ኪዳንም ሊያድርበት አይችልም። መንፈስ ቅዱስን ላልካዱ ወይም ክርስቶስን ላልካዱ ሰዎች የእናትነት ፍቅሯ ቃል ኪዳኗ ሲጠብቃቸው ይኖራልና ስታዝን ስትራራላቸው ትኖራለችና እንደዚሁም በክህደት የወጡት ደግሞ በሃይማኖት እንዲመለሱ ስታማልድ መኖሯን ሲያይ ርግብ እያለ በርግብ እየመሰለ ይናገራል ማለት ነው። ይህንም መኃልየ መኃልይ ዘሰሎሞን ምዕራፍ 4 ላይ የምናገኘው ነው። ከዛ ቀጥሎ ባሉት መዝሙረ ዳዊት ላይ ታስገባለች ቤተክርስቲያናችን። መዝሙረ ዳዊትን ታመጣለች። የመጀመሪያው ለእግዚአብሔር ምድር በምላ ዓለም ሁሉ የእግዚአብሔር ነው ብላ ከብሉይ ኪዳን፣ መዝሙረ ዳዊትን ከዕለቱ እንዲህ እያደረገች እያመጣች ታደርሳለች። የብሉይም የሐዲስም ፍጻሜ ወይም ብሉያትን ሐዲሳትን አንድ አድርጋ አስማምታ የምትኖር መሆኑን የሚናገር ነው። ይትባረክ ነው ቀጥሎ ያለው የተባለው በዜማም ይትባረክ እግዚአብሔርን የምናመሰግንበት የዕለቱን በዓል ታሪክ የያዘ ነው። የዕለቱን ታሪክ የሚተረክበት ወይም በዜማ የምንገልጽበት የሚገለጽበት ነው። ከሥላሴ ቅኔ ወይም ደግሞ ዘይዜ ሲባል ለመባል አስቀድሞ የሚባል ነው። ከዚህ ላይ ይትባረኩ እግዝእትየ እብለኪ ወእሙ ለእግዚእየ እብለኪ ቃል ቅዱስ ኀደረ ላዕሌኪ፣ እመቤቴ እልሻለሁ ወይም እመቤቴ ልበልሽ፣ አካላዊ ቃል ወይም ንጹሐ ባህሪ አካላዊ ቃል እርሱ ባንቺ አድሯልና፣ ንጹሕ ጽሩይ የሆነ አካላዊ ቃል ባንቺ አድሮብሻልና እመቤቴ ልበልሽ እያለ ያመሰግናታን ቅዱስ ያሬድ። አካላዊ ቃል ስላደረባት አካላዊ ቃል ማደሪያ ስለሆነች እመቤቴ እያለ የተናገረበት ነው። ይህን አስቀድማ የተናገረችው የኤልሳቤጥ የዮሐንስ እናት ኤልሳቤጥ ናት። በሉቃስ ወንጌል ምዕራፍ 1 ቁጥር 39 ጀምረን እንደምናገኘው እመቤታችን ወደ ኤልሳቤጥ በሄደች ጊዜ ብስራተ መላክን ሰምታ ብስራተ መላክን ከተቀበለች በኋላ በበጎነት ወዲያው ወደ ኤልሳቤጥ ነው የሄደችው። ወደ ኤልሳቤጥ ስትሄድ ኤልሳቤጥ ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ ኢየሱስ ክርስቶስ፣ የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ ብላታለች። ያን ነው ቅዱስ ያሬድ አምጥቶ ኤልሳቤጥ የተናገረችውን እሱ በዜማ ደርሶታን ከሉቃስ ወንጌል ምዕራፍ 1 ቁጥር 39 ያለውን ማለት ነው። ኤልሳቤጥን ቃል አምጥቶ እመቤቴ እያለ የእሱንም ልቦና የእሱንም ሐሳብ ፈቃድ የገለጸበት መግለጽ ነው፣ ወይም ደግሞ የተገለጸበት ነው። ኩሉ ነገራ በሰላም ሰላም ነው፣ የዋዜማ ሰላም። አገልግሎቷን ስታጠቃልል ቤተ ክርስቲያን ምንጊዜም በሰላም ነው የምታጠቃልለው። ዋዜማም ቆማ በሰላም ሌሊትም ቆማ ሰላም ብላ ነው መጨረሻው። ሰላም ክርስቶስ ሲመጣ ሰው ሲሆን ወይም መስቀል ላይ ተሰቅሎ ሰላምን ፍጹም ሰላምን ሰጥቶናልና ያንን ሰላም ብላ ትጀምራለች። ሀሌሉያ ብሎ ይጀምራል። ዋዜማውም ሀሌ ይላል። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ሀሌ ቅድመ ዓለም የነበረ፣ ሉያ የሚለው ደግሞ ዓለምን አሳልፎ የሚኖር ቀዳማዊነቱን፣ ማዕከላዊነቱን፣ ዳህራዊነቱን የሚገልጥ ነው። ወኩሉ ነገራ በሰላም አነጋገሯ ሁሉ ሰላማዊ ነው ይላታል። ወኩሉ ነገራ በሰላም የምትናገረው ከአንደበቷ የሚወጣው ሁሉ ሰላማዊ ነው። ጥዕምት በቃላ ነገሯ ሁሉ የሚጣፍጥ የሚጣፍጥ መኃልየ መኃልይ ምዕራፍ 5 ላይ አስቀምጦታን። ይህንንም ጥዕምት በቃላ ወሰናይት በምግባራ አነጋገሯ የሚጣፍጥ ስራዋ ደግሞ በጎ የሆነ መልካም የሆነ ነው። እንዲህ እያለ እያመሰገናት ይመጣና ንጽሕት በድንግልና አልባቲ ሙስና፣ በንጽህና በቅድስና ንጽሕት የሆነች መርገመ ሥጋ መርገመ ነፍስ የሌለባት መሆኗን ይገልጻል። ማኅተመ ድንግልናዋ ሳይለወጥ ንጉሥ ክርስቶስን መውለዷን፣ እናት ሆና ሳለ ድንግል፣ ድንግል ሆና ሳለ እናት መሆኗን የገለጸበት፣ አልባቲ ሙስና ጥፋት የለባትም፣ ጥፋት የለባትም ሲል የአዳም ኃጢአት የለባትም ነው። አስቀድሞ ቅዱስ ያሬድ በሌላውም ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጻዕዳ፣ እንደ ነጭ ዕንቁ በአዳም ባህሪ ታበራ ነበር አለ። ያለችው በአዳም ባህሪ ናት። ነገ ከሌላ ከሰማይ የወረደች ኃይለ አርያም አይደለችም፣ የተለየች ፍጥረት አይደለችም። በአዳም ባህሪ ነው ያለችው። በአዳም ባህሪ እያለች ግን የአዳም ኃጢአት የአዳም በደል ያላገኛት መሆኑን ጥፋት የለብሽም ብሎ ተናገራት። አልባቲ ሙስና ራቁ ደመና፣ ራቃ ደመና ብሎ ያቀኑታን አበው። እንበለ ዘርእ እንበለ ሩካቤ ክርስቶስን አስገኝታለችና። እንግዲህ ደመና ሲል ደመና በተፈጥሮ ነጭ ነው፣ በተፈጥሮ ነጭ ነው። እንደዚሁም መጻሕፍት እንደነገሩንም ውሃውም በተፈጥሮ ነጭ ነው። በደመና ውሃውን ይቋጥርና አባ ጊዮርጊስም እንዳስቀመጠው በደመና አይበት ወይም በደመና አቁማዳ እንደ አቁማዳ ባለ ይቋጥረውና ውሃውን ወደ ሰማይ በነፋስ ጭኖ ይዞት ይወጣል።
አሁን ይዞት በሚወጣ ጊዜ ደመናው ይጠቁራል። የሚጠቁረው ነፋስ ተሸክሞት ሲወጣ ነው እንጂ ውሃም ነጭ ነው፣ ደመናውም ነጭ ነው። ውሃ ነጭ መሆኑን የምንረዳው በበረዶ ሲሆን ወይም ነጭ ነው፣ ያን ከለሩን ስለማይለቅ። ስለዚህ በደመና ተጭኖ በሚወጣ ጊዜ ግን ውሃው ይጠቁር፣ ያ ደመናው ይጠቁራል። የደመናው የነፋሱ ጥቁረት ነው የሚያጠቁረው። የነፋሱ ጥቁረት ያጠቁረዋል። በዚህ ጊዜ ግን ራቃ ደመና ወይም ራቆ ደመና ሲል ነፋስ ያልተሸከማት ወይም በነፋስ ያይደለ ውሃን ንጹህ ውሃን ቋጥራ ብቻ የተገኘች ደመና አንቺ ነሽ እያለ ነው። ንጹህ ውሃን የቋጠረች ደመና የሌለበት ውሃ የቋጠረች ነፋስ የሌለበት ውሃ የቋጠረች ደመና አንቺ ነሽ ይላል። ነፋስ የሚለው ከአዳም ጀምሮ የነበረውን ኃጢአት ነው። ነገር እንበለ ዘር እንበለ ሩካቤ አካላዊ ቃል እውነተኛ ዝናም ክርስቶስን ቋጥራ ወይም ይዛ ጸንሳ ተገኝታለችና መርገመ ሥጋ መርገመ ነፍስ የሌለባት እንበለ ዘር እንበለ ሩካቤ የጸነሰች ነፋስ ያልወዘወዛት ሲል ወይም ነፋስ ያልተሸከማት ሲል ዘራ ብእሲ ያላገኛት ማለቱ ነው። ንጹሕ ውሃን ቋጥራ የታየች ደመና ነበረችና በዛች ደመና መስሎ የተናገረበት ድርሰት ነው ቅዱስ ያሬድ።
ከዚህ ቀጥሎ እንግዲህ የሌሊት አገልግሎት ነው የሚቀጥለው። ለኩለያቲክሙ ሰላም ለኩለያቲክሙ እለ ዕሩያን በአካል አለመክሙ ሥላሴ አመ ሐወጸ በሣህል እምኔክሙ አሐዱ እግዚአብሔር ቃል ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። የዚህ ዝቅ ስብሐት ለኪ ኦ ወላዲተ እግዚአ ኩሉ አኮቴት ወክብር ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ወልድኪ ሣህሎ ይክፍለነ ሰአሊ ለነ ቅድስት። ከዚያ ለልሳንከ ሰላም ለልሳንከ መዝሙረ ቅዳሴ ዘነበልባል ወለድምፀ ቃልከ አዋዝ ቀርነ መንግሥቱ ለቃል ሞገሰ ክብሩ ሚካኤል ለተላፊኖስ ባዒል አልቦ ዘይትማሰለከ በልማደ ምሕረት ወሣህል እንበለ ባሕቲታ እኅትከ ማርያም ድንግል። ተውህቦ ምሕረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል። ሰላም ለዝክረ ስምኪ ዘመንክር ጣዕሙ ለወልድኪ አምሳለ ደሙ መሠረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ኪያኪ ሠናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ ወይትአኰት ስሙ። ንዒ ርግብየ ወንዒ ሠናይትየ ጸምር ጸዓዳ እንተ አልባቲ ርስሐት መሶበ ወርቅ እንተ መና በትረ አሮን እንተ ሠረጸት። ከዚያ ሰቆቃወ ድንግል። በስመ እግዚአብሔር ሥሉስ ሕጸተ ግጻዌ ዘአልቦ ሰቆቃወ ድንግል እጽሕፍ በቀለመ አንብዕ ወአንጠብጥቦ ወይሌ ወላህ ለይበል ዘአንብቦ ከማሃ ሐዘን ወተሰዶ ሶበ በኵለሄ ረከቦ ርእዮ ለይብኪ ዓይነ ልብ ዘቦ። አዘክሪ ድንግል ረኃበ
ወሐዘነ ወኩሎ አጸባ ዘበጽሐኪ ምስሌሁ።
ምይረ በዘባንኪ ወምይረ በገቦኪ ማርያም ብዙሃ በሐዚለ ሕፃን ደከምኪ ሶበኒ የሐውር በእግሩ ከመ ትጹርዮ ይበኪ አልቦ እንበለ ሰሎሜ ዘያስተባርየኪ ለኪ ወዮሴፍ አረጋዊ ዘይጸውር ስንቀኪ። ዚቅ ሐዊረ ፍኖት በእግሩ
ሶበ ይስእን ሕፃንኪ ያንቀአዱ ኀቤኪ ወይበኪ እሂዞ ጽንፈ ልብስኪ እስከ ትጸውሪዮ በገቦኪ ወትስእሚዮ በአፉኪ።
ሶስተኛ አብርሂ አብርሂ ናዝሬት ሀገሩ ንጉሥኪ በጽሐ ዘምስለ ማርያም መጾሩ ጣዖታተ ግብፅ ኩሎ ቀጥቂጦ በበትሩ ይጉየዩ ወይታፈሩ ጸራዊተ ሄሮድስ ሄሩ ሶበ ላዕሌሁ እኩየ መከሩ።
አብርሂ አብርሂ ኢየሩሳሌም በጽሐ ብርሃንኪ ወስብሐተ እግዚአብሔር ወብርሃኑ ሰረቀ ላዕሌኪ። አብርሂ ጽዮን በጽሐ ብርሃንኪ ተጽዒኖ ዲበ እዋል በሰላም ቦአ ኀቤኪ።
ሌሊቱን ያው ስማኒ ብለው ከመዝሙረ ዳዊት ይጀምራሉ። ጸሎት አድርገው ስማኒ ብለው በመዝሙረ ዳዊት ስማኒ ይሉና ዓለምን መፍጠሩን ዓለምን ማስገኘቱን የፈጠረበት ይህን ዓለም ደግሞ የፈጠረው በአንዲት ቃል እንደሆነ ይገልጡና ወደ ዕለቱ ታሪክ ወደ መልኩ ከመግባታቸው በነግስ ይጀምራሉ። ከነግስ ለኩልያቲክሙ እለ ሩያን በአካል የሚለው ነው በቁስቋም የሚባለው ወይም ቅድም የንታ በዜማ ያሉልን ሰላም ለኩልያቲክሙ እለ ሩያን በአካል፣ በአካል አንድ ለምትሆኑ ለአብ ለወልድ ለመንፈስ ቅዱስ ወይም ለውሳጣዊ ሕሊናችሁ ለኩልያቲክሙ ሰላምታ አቀርባለሁ ብሏል። በአካል አንድ እኩል ለምትሆኑ ለእሩያን በአካል በስም በግብር በአካል ሶስት ናቸው። ይህ አካላቸው ደግሞ የማይበላለጥ አንዱ የአብ አካል ባለበት የወልድ አካል የመንፈስ ቅዱስ አካል ያለ በአካል እኩል የምትሆኑ ሩያን የምትሆኑ ሥላሴ ለእናንተ ምስጋና አቀርባለሁ ይልና ምስጢረ ሥላሴ ይጀምራል። ማህሌቱ የሚጀምረው በምስጢረ ሥላሴ ዓለመክሙ ሥላሴ አመ ሐወፀ በሳሂል በምህረት በይቅርታ ይህን ዓለም በጎበኘ ጊዜ እምኔክሙ አሐዱ እግዚአብሔር ቃል ከእናንተ ከሶስቱ አካላት አንዱ ወይም ከእናንተ አንዱ ይህን ዓለም በምህረት በይቅርታ በቸርነት በጎበኘ ጊዜ አንዱ አካል እግዚአብሔር ተፈጸመ ተስፋ አበው በማርያም ድንግል። ያ የአባቶቻችን ተስፋ ነቢያት የተናገሩት ትንቢት የቆጠሩት ሱባኤ በድንግል ማርያም ተፈጸመ። ከእናንተ አንዱ አካል ይህን ዓለም በምህረት በይቅርታ በጎበኘ ጊዜ ያ መጎብኘቱ በድንግል ማርያም ተፈጸመ፣ ተከናወነ። ተስፋው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል፣ በቀራንዮም ድህነት የሚሰጥ ድህነትን የሚያስገኝ መስቀል ተተከለ፣ ተዘጋጀ። በድንግል ማርያም የተከናወነው ስጋ የለበሰው በቀራንዮ ተፈጽሟልና ሁለቱን አምጥቶ ወደዚህ ምድር በድንግል ማርያም መጣ። ከእርሷ በነሳው ስጋ ቀራንዮ ተሰቅሎ ዓለምን አድኗልና ያን የገለጸበት ነው። ምስጢረ ሥላሴ ጀምሮ የአካላዊ ቃል ሰው መሆኑን ይናገራል። ከሱ ቀጥሎ ዚቁ ራሱን የሚነካ ነው።
ይህን መልኩ ጋር የሚመሳሰል አንድ አይነት የሆነ ይናገራል። ዚቁ ደግሞ በዚህ ሁለት የሚባለው ስብሐት ለኪ ኦ ወላዲተ እግዚአ ኩሉ፣ የእግዚአ ኩሉ የፍጥረቱ ሁሉ የጌታ እናት፣ የፍጥረቱ ሁሉ ጌታ የሚሆን የጌታ እናት እመቤቴ ሆይ ሰላምታ ላንቺ ይገባሻል። አኮቴት ወክብር ለአብ ወወልድ ወመንፈስ ቅዱስ፣ ክብር ምስጋና አምልኮት ለአብ ለወልድ ለመንፈስ ቅዱስ ይገባል። ለአንቺ ምስጋና ይገባሻል። አምልኮት፣ ክብር፣ ምስጋና፣ ጌትነት ለአብ ለወልድ ለመንፈስ ቅዱስ ይገባል። በዚህ ዓለም ይእዜኒ በዚህ ዓለም ወዘልፈኒ በሚመጣው ዓለም፣ ይህ ዓለም አልፎ የማታልፍ መንግስት አለችና በሚመጣው ዓለም ለዘላለሙ ለአብ ለወልድ ለመንፈስ ቅዱስ ምስጋና አምልኮ ይገባል ብሎ ይጀምራል። እዚሁ ላይ ይህን ደግሞ ያው ከራሱ ድርሰት ከአንቀጸ ብርሃን ነው ያመጣው ቅዱስ ያሬድ። አንቀጸ ብርሃን ለኪደሉ መጨረሻ ላይ የምናገኘው ቃል ነው። እመቤታችን በአንቺ የጌታ እናቱ ከታች መልኩ ከሶስቱ አካል አንዱ አካል ከእናንተ አንዱ ሰው ሆኖ ዓለምን ለመጎብኘት ባሰበ ጊዜ በድንግል ማርያም ተፈጸመ ያለውን የጌታ እናቱ ብሎ ደግሞ በዚህ ቋ መጣው። ለአብ ወልድ መንፈስ ቅዱስ ብሎ ታች ሶስትነትን ተናግሯል። ለአብ ወልድ ይልና ዚቁም ያገናኘውና እሱን የሚናገርበት ነው።
አንገርጋሪ። ዮም ጸለሉ መላእክት ላዕለ ማርያም ወላዕለ ወልደ ክርስቶስ በደብረ ቁስቋም እንዘ ይብሉ ስብሐት በአርያም አማን ወበምድር ሰላም።
እዚህ ቀጥሎ አንገርጋሪ ነው። እዚህ መካከል ላይ ወንጌል ይነበባል። ምስባክ ከብሉይ ኪዳን አሁንም ዳዊት ዲያቆኑ መስቀል ይዞ ምስባክ ይላል። ምስባክ ካለ በኋላ ወንጌል ይነበባል። የማዕከሏ ወንጌል ናት። አሁን አገልግሎቱ የሌሊቱ አገልግሎት መካከሉ እዚህ ላይ ነው። ማዕከሉ ይህ ነው። መልኩ ተብሎ ካለቀ በኋላ መካከለኛው ላይ ወንጌል ይነበባል። ለቤተ ክርስቲያን አገልግሎት ማዕከሏ ወንጌል ናትና ያለ ወንጌል የሚፈጸም የለም። መልኩ ወንጌል ቢሆንም በዜማ የሚባል እንደዚሁ ዚቁ ከወንጌል የመጣ ከብሉይ ከሐዲስ ቢመጣ እዚህ ላይ ቀጥታ ራሱ ወንጌል ይነበባል። ቀጥታ ካህኑ ወንጌል ይዞ መጥቶ ወንጌል ያነባል። ወንጌል ትነበባለች። መካከሏ እሷ ስለሆነች በእሷ ዙሪያ ነው አገልግሎታችን የሚከናወነው፣ በወንጌል ዙሪያ ነው። ያለ ወንጌል የሚፈጸም ድህነት፣ ያለ ወንጌል የሚፈጸም አገልግሎት፣ ያለ ወንጌል የሚፈጸም ምንም ነገር የለንም እና መካከል ላይ ወንጌል ይነበባል። ወንጌል ከተነበበ በኋላ መስቀሉን ተቀብሎ እስመ ለዓለሙን ከአበው ወይም ከመምህራኑ ይቃኙታል ማለት ነው።
እስመ ለዓለም። ይቤ ቴዎፍሎስ ሊቀ ጳጳሳት ሶበ ቦእኩ ውስተ ዝንቱ ቤት አዕረፈት ነፍስየ እምጻማ ዘረከበኒ በፍኖት ኀበ ኀደረት ቅድስት ድንግል
ምስለ ፍቁር ወልዳ ኢየሱስ ክርስቶስ።
የእስመ ለዓለም ወይም አንገርጋሪው ከዛ ቀጥሎ ይባላል። አንገርጋሪ ዮም ጸለሉ መላእክት ላዕለ ማርያም ወላዕለ ወልዳ ክርስቶስ በደብረ ቁስቋም። ዛሬ መላእክት በማርያም ላይ ረበቡ፣ ከበቡ፣ በልጇም በክርስቶስ ላይ ከበቡ፣ መላእክት ረበው ቆሙ። ወላዕለ ወልዳ ክርስቶስ በደብረ ቁስቋም፣ ይሄም የከበቡበት ቦታ ደግሞ ቁስቋም የምትባል ደብር ናት። ወይም በቁስቋም ወደ ቁስቋም ስትገባ መላእክት በቦታዋ በክርስቶስና በማርያም ላይ ረበቡ፣ ከበቧቸው፣ እያመሰገኑ እሱን እንደ አምላክነቱ እሷን የአምላክ እናት እንደመሆኗ እያመሰገኑ። ወላዕለ ወልዳ ክርስቶስ በደብረ ቁስቋም እንዘ ይብሉ እንዲህ እያሉ ስብሐት በአርያም በሰማይ ምስጋና ይሁን በምድርም የሰው ልጆች እርቅ ተፈጸመ እያሉ በአርያም በጌትነቱ ወደ ላይ ሲመለከቱ በጌትነቱ ያዩታል። በታች በደብረ ቁስቋም ሲመለከቱት ደግሞ በእናቱ ጀርባ ታዝሎ ወደ ደብረ ቁስቋም ሲገባ ያዩታል። በሰማይ ምስጋና ይሁን በምድርም ለሰው ልጅ ሰላም ወይም እርቅ ተፈጸመ እያሉ ያመሰግናሉ መላእክት። ቅዱስ ያሬድ እንደዚሁ በድርሰቱ አንቀጸ ብርሃን ላይ ወሶበ ርእይዎ ውስተ ሰማይ ወበህየ ረከብዎ ምስለ አብ ወመንፈስ ቅዱስ፣ ወደ ሰማይ ባዩ ጊዜ ከአብ ከመንፈስ ቅዱስ ጋር አዩት በጌትነቱ በልዕልናው። ወደ ምድር ቢመለከቱ በዛም በቤተልሔም አዩት እንዳለ አሁንም በሰማይ ምስጋና ይሁን ሲሉ በሰማይ በጌትነቱ አለ፣ በምድር ደግሞ ደብረ ቁስቋም በስደት በመከራው ሁሉ ቆይቶ በስደት ቆይቶ ደብረ ቁስቋም ደብር ሲገባ በእናቱ ጀርባ ያገኙታልና በምድርም እርቅ ይሁን እያሉ ያመሰገኑበትን ምስጋና ነው። እውነት በእውነት ወበምድር ሰላም፣ በምድርም ሰላም እርቅ ተፈጸመ እያሉ ያመሰገኑት ምስጋና ነው የተናገሩት። መላእክት የተናገሩትን ያመሰገኑትን ቅዱስ ያሬድ አምጥቶ በዜማ ተናግሮታል። ከሱ ቀጥሎ እስመ ለዓለም ነው። እስመ ለዓለም ነገረ ቅዱሳንን ነገረ እግዚአብሔርን የያዘ ነው። ነገረ ቅዱሳን እዚህ ላይ ይቤ ቴዎፍሎስ ብሎ ነው የጀመረው። አሁንም እንደ ሰቆቃወ ድንግል ተገብቶ መናገር ነው። ቴዎፍሎስ ራእይ እየገባ ጳጳስ ነው። በቅዱስ ዮሐንስ አፈወርቅ ዘመን የነበረ ሊቀ ጳጳስ ነው ቴዎፍሎስ። ይቤ ቴዎፍሎስ ሊቀ ጳጳሳት ሶበ ቦእኩ ውስተ ዝንቱ ቤት፣ እዚህ ቤት በገባሁ ጊዜ ኀበ ኀደረት ቅድስት ድንግል፣ ድንግል ማርያም ወዳደረችበት ቤት ወደ ደብረ ቁስቋም በገባሁ ጊዜ አዕረፈት ነፍስየ እምጻማ፣ ሰውነቴ ከድካም አረፈች አለ። ሰውነቴ ከድካም አረፈች። ቴዎፍሎስ እመቤታችን ብዙ ጊዜ ትገለጽለት የነበረ ሊቅ እንደሆነ ታሪክ ይነግረናል። ይልቁንም ጨርቅ አለበሰችው የሚለውን በቤተልሔም ለቴዎፍሎስ የአያቶች ልብስ ነበረችና እሷን ነው ያለበስኩት ብላ እንደነገረችው ታሪክ ይነግረናል። በቤተልሔም ላይ ጨርቅ አለበሰችው በልብስ ተጠቀለለ የሚለው ያቺ ልብስ የት የመጣች ናት የሚለውን እመቤታችን ለቴዎፍሎስ ራእይ ገብቶ ስትነግረው ያቺ ልብስማ ጥንት የአያቶቼ የነበረች ልብስ ናት፣ ያቺ እንደሆነች ገልጻለታለች። በተለያየ ጊዜ ትገልጽለት፣ ትነግረው ነበረ። ሐሳቡን ይጠይቃታል፣ ትረዳዋለች፣ ትገለጽለታለች። አሁንም የክርስቶስን ስደት ነው። በመከራ በስደት ቆይቼ በተመለስኩ ጊዜ ወይም ቁስቋም በገባሁ ጊዜ እረፍትን አገኘሁ፣ ሰውነቴ አረፈች አለ ብሎ የተናገረውን ነው። ተገብቶ እንደ ሰቆቃወ ድንግል ማለት ነው። ሰላም የመጨረሻው ሰላምም የተገኘው በክርስቶስ፣ ሰላም ክርስቶስ የተገኘው በእመቤታችን ነውና በሱ ይናገራል። ሰላሙንም ቅዱስ ያሬድ መኃልየ መኃልይ ምዕራፍ 7 ያመጣው ቃል ነው። መኃልየ መኃልይ ምዕራፍ 7 ተመየጢ ተመየጢ ሱላማጢስ ብሎ ነው የሚጀምረው። እመቤቴ ሆይ ተመለሽ ተመለሽ ብሎ ይናገራታል። መጀመሪያው ለእስራኤል ነው በምርኮ እያሉ፣ ግን የእመቤታችንን ነው ሁለተኛው የሚፈጸመው። መጻሕፍት በጊዜው ይፈጸማሉ፣ በሂደትም እየተፈጸሙ ይሄዳሉ። እስከ ዕለተ ምጽአት እየተፈጸሙ ይሄዳሉና ለጊዜው የእስራኤልን ስደት ወደ ፋርስ፣ ወደ ባቢሎን፣ ወደ ተለያየ ቦታ የተሰደዱበትን እሱን ይናገራል። እነዛ ተመለሽ ይላል።
ፍጻሜው ግን በክርስቶስ ነው። በእመቤታችን የደረሰውን ተመየጢ ተመየጢ፣ እመቤቴ ሆይ ተመለሽ ተመለሽ፣ ወንርአይ ብኪ ሰላመ፣ በአንቺ ሰላምን እናይብሽ ዘንድ፣ አንድነትን፣ ፍቅር አንድነትን እናገኝብሽ ዘንድ ተመየጢ ተመለሽ። ምንተኑ ትኔጽሩ በእንተ ሰላመ ሰጣዊት፣ ሰላምን ስለምትሰጥ ወይም በሰላም ስለተሞላች ስለ እርሷ ምን ትላላችሁ? ምን ትናገራላችሁ? ሑረታቲሃ ዘበስን፣ አካሄዷ ሁሉ በምስጢር ነው። አካሄዷ በምስጢር ነው። እግዚአብሔር ባወቀ፣ እግዚአብሔር በተረዳ፣ እግዚአብሔር በገለጠው ነው። በነገረ እግዚአብሔር ነው አካሄዷ እመቤታችን። ከመ መድበለ ማኅበር፣ በነቢያት በካህናት ጉባኤ የምትገኝ ወይም በነቢያት በካህናት ጉባኤ የምትጎበኝ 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 ይለዋል። ወለተ አሚናዳብ፣ የአሚናዳብ ልጅ፣ በነቢያት በካህናት የምትጎበኝ ሲል ነቢያት ትንቢት ተናግረውላታል። ሐዋርያትም ወይም ካህናትም በጉባኤ ያስተምሩላታልና ስለ እሷ ምን ትላላችሁ? ምን ትናገራላችሁ? ስለ እሷ መመለስስ ምን ታስባላችሁ? ብሎ ይናገራል። በነቢያት በካህናት የእመቤታችን መሰረቶቿ ነቢያት ናቸው ብለናል። አበው ናቸው። እነዚሁ ነቢያት ትንቢት ተናግረውላታል። እነ ኢሳይያስ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር ብሎ እነ ኢሳይያስ ጉባኤ እሷ ናት። ስለ አንቺ የሚነገረው ነገር ድንቅ ነው እያሉ፣ እነሆ እግዚአብሔር ምልክትን ይሰጣችኋል እያሉ፣ በደመና በታናሽ ደመና ተጭኖ ወደ ግብፅ ይመጣል እያሉ እነ ኢሳይያስ ትንቢት ተናግረውላታል። እነ ኤርሚያስ ትንቢት ተናግረውላታል። በካህናት ጉባኤ አሁንም ሰአሊ ለነ ቅድስት እያሉ ጉባኤያቸውን የሚጀምሩት በእሷ ነው። በዛ መካከልም በእሷ ቃል ኪዳን አምነው ተማጽነው ነው ያመሰጥሩላታል። ነገረ ክርስቶስን ሲያመሰጥሩ፣ ነገረ ክርስቶስን ሲያስተምሩ ነገረ ማርያም መገኛው ናትና ለነገረ ክርስቶስ በስጋ መገኛው ስለሆነች በካህናት በነቢያት ጉባኤ የምትጎበኝ ስለ እሷ ምን ትላላችሁ? አንቺ አነጋገርሽ መልካም የሆነ፣ መንገድሽ በምስጢር የሆነ፣ ነገረ እግዚአብሔርን የምታስረጅን ሰላማዊት ሰላምን የምትሰጭ ተመለሽ እያለ የተናገረው ነው። ረድኤቷን በረከቷን ምልጃ ጸሎቷን ያሳድርብን። የእግዚአብሔር ቸርነት የእመቤታችን ምልጃ ጸሎት የዮሴፍ የነ ሰሎሜ ቃል ኪዳናቸው አይለየን፣ ይቆየን።
ጸምር ጸዓዳ መሶበ ወርቅ እንተ መና መሶበ ወርቅ። ጸምር ጸዓዳ መሶበ ወርቅ እንተ መና መሶበ ወርቅ። በትረ አሮን እንተ ሠረጸት፣ እንተ ሠረጸት መሶበ ወርቅ።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ መንግሥቱ